በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች ሰላም እግዚአብሔር በያላችሁበት ይድረሳችሁ። የዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን በዚህ በ2017 ዓመተ ምህረት ካቀዳቸው ታላላቅ ስራዎች መካከል አንዱ በማህበራዊ ሚዲያ የቤተክርስቲያናችንን ትምህርት በስፋት ማዳረስ ነው። መጽሐፍ ቅዱስ እንደሚነግረን የቤተክርስቲያን አይነተኛ ተልእኮ የእግዚአብሔርን ትምህርት የመንግስቱን ወንጌል ለመላው ዓለም ለሰው ዘር ማዳረስ ነው፣ ማስተማር ነው፣ መስበክ ነው። በዚህም ሰዎች ንስሐ ገብተው ስጋው ደሙን በመቀበል ከእግዚአብሔር ጋር ጸንተው እንዲኖሩ እንዲሁም ደግሞ በማህበራዊ ሕይወታቸው ምሪት ወይም guidance ኖሯቸው ከተለያዩ ችግሮች ራሳቸውን እንዲጠብቁ ለማድረግ ነው። በመሆኑም የዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን በደብራችን ባሉ ሰባት ትልልቅ የአገልግሎት ክፍሎች አማካኝነት ልዩ ልዩ የቤተክርስቲያናችንን ትምህርቶች ወደ እናንተ ይዞ ለመምጣት ዝግጅቱን ጨርሷል። እንግዲህ በሰባቱም ቀናት በሰባት የተለያዩ አምዶች የተለያዩ ጉዳዮች ይቀርባሉ ማለት ነው። ሰኞ ቤተ ካህናት በሚል አምድ የዱባይ ደብረመዊ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን ማህበረ ካህናት ከክህነት ጋር የተገናኙ ጉዳዮችን ወደ እናንተ ይዘው ይቀርባሉ። ስለዚህ በዚህ አምድ ከክህነት ጋር የተያያዙ መልስ የሚፈልጉ ጥያቄዎች፣ ግንዛቤ መፍጠር የሚያስችሉ ትምህርቶች እንዲሁም ደግሞ የተጋበዙ አባቶች ካህናት የሚቀርቡበት አምድ ነው። ይሄ ዘወትር ሰኞ ይተላለፋል። ሁለተኛው አምድ ቤተ ሰበካ ጉባኤ ይባላል። እንግዲህ ከቅድስት ቤተክርስቲያናችን የአገልግሎት መዋቅሮች አንዱ ሰበካ ጉባኤ ነው። ቅድስት ቤተክርስቲያን አገልግሎቷን ለመፈጸም የመሰረተችው ነው። ከመጽሐፍ ቅዱስ ትምህርት በመነሳት ማክሰኞ ይተላለፋል። በሰበካ ጉባኤ ዙሪያ የሚያጠነጥነው አጠቃላይ ዝግጅት። በዚህም ሰበካ ጉባኤ ምን እንደሆነ፣ እያንዳንዱ በሰበካ ጉባኤ ክፍሎች ውስጥ ያሉ ስራዎች ምን እንደሆኑ፣ የዱባይ ደብረመዊ ሰበካ ጉባኤ ክፍሎች ምን ለመስራት እንዳሰቡ፣ ምን እየሰሩ እንደሆነ፣ ለዚህ ስራቸው ምን እንደሚፈልጉ ከኛ መረጃ ለእኛ የሚሰጡበት ትምህርት የሚሰጡበት አምድ ነው። የዘወትር ማክሰኞ ቤተሰበካ ጉባኤ በሚል አምድ ይሄ ይቀርባል። ሌላው ረቡዕ ቤተ ጽዋ በሚል አምድ የሚቀርብ ልዩ ልዩ ዝግጅት ነው። እንደምታውቁት የቅድስት ቤተክርስቲያናችን አንዱ ዋነኛው ልጆቿን ሰብስቦ የማስተማሪያ መንገድ ምዕመናን እርስ በርሳቸው በአንድነት መንፈስ እንዲኖሩ እንዲጸኑ የምታደርግበት መንፈሳዊ ልማዷ ጽዋ ማህበራት ናቸው። በፈጣሪያችን በእግዚአብሔር በእመቤታችን በቅዱሳን መላእክት በቅዱሳን ሰማዕታት እንዲሁም በጻድቃን ስም የተመሰረቱ በርካታ ጽዋ ማህበራት አሉ። በደብራችን ከ40 አሁን ባለን መረጃ ከ40 በላይ ይሆናሉ። እነዚህ ቤተ ጽዋ በሚል አምድ በተለያየ ቀን የተለያዩ ዝግጅቶችን ወደ እናንተ ይዘው ይቀርባሉ። ከጽዋ ማህበር አገልግሎት ጋር በተገናኘ፣ ጥቅም ጋር በተገናኘ፣ አያያዝ ጋር በተገናኘ፣ ከጽዋ ማህበር አባላት ተሞክሮ ልማድ ጋር በተገናኘ የሚቀርብ ልዩ ልዩ ዝግጅት ነው። ቤተ ጽዋ ይባላል። ረቡዕ ይቀርባል ማለት ነው። ሌላው ቤተሰብ በሚል አምድ ደግሞ ሐሙስ የሚቀርብ ዝግጅት አለ። ደብራችን የወላጆች ጉባኤ ዘወትር ቅዳሜ ያለው በቤተክርስቲያን የወላጆች ጉባኤ ላይ የሚነሱ ልዩ ልዩ ትምህርቶች ላለፉት 3 ዓመታት እዛው ግቢ ባሉ ወላጆች ብቻ ተወስነው የሚቀሩ ነበር። አሁን ግን ወላጆችን የሚመለከቱ ልዩ ልዩ የቤተክርስቲያን ትምህርቶች ለምን ወደ ሕዝባችን አይደርስም በሚል ይህንን የሚዲያ ዝግጅት ደብራችን ሲያዘጋጅ አንዱን አምድ ለወላጆች ቤተሰብ በሚል አምድ ሰጥቷል ማለት ነው። ስለዚህ ከወላጆች ጋር የተገናኘ፣ ከቤተሰብ ጋር የተገናኘ ጉዳይ ሁሉ በዕለተ ሐሙስ በተሰጠው የአየር ሰዓት ይዳሰሳል ማለት ነው። ስለዚህ ወላጆች ይህንን በመከታተል ለመንፈሳዊ ሕይወታቸው፣ ለማህበራዊ ሕይወታቸው የእግዚአብሔርን ትምህርት በመውሰድ እርዳታ ማግኘት ይችላሉ። ሌላ ቤተ አርድእት የሚል አምድ አርብ አርብ የሚተላለፍበት ዝግጅት አለን። እንግዲህ በዱባይ በርካታ ዩኒቨርሲቲዎች አሉ። በእነዚህ ዩኒቨርሲቲዎች ውስጥ የኢትዮጵያ መንግስት ባደረገው ጥረት scholarship አግኝተው የኢማራት መንግስት እድሉን ሰጥቷቸው የሚማሩ ተማሪዎች አሉ። ልጆቻቸውን በዱባይ ዩኒቨርሲቲዎች ውስጥ ከፍለው የሚያስተምሩ ወላጆች አሉ። የራሳቸውን ስራ እየሰሩ ዩኒቨርሲቲ የሚማሩ ተማሪዎች አሉ እና እነዚህን የዩኒቨርሲቲ ተማሪዎች እንድናገለግል በብፁዕ አባታችን በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ዲሜጥሮስ በተሰጠን አቅጣጫ መሰረት ቤተክርስቲያናችን በደብራችን ይህ አገልግሎት ክፍል አለ። በነገራችን ላይ ይህ አገልግሎት በመላው ኢማራት ባሉ አድባራት ሁሉ ነው የሚከናወነው። ስለዚህ በዚህ ቤተ አርድእት በሚል አምድ ዘወትር አርብ የሚቀርበው የዩኒቨርሲቲ ተማሪዎች የሚያስተላልፏቸው ሃይማኖታዊ ትምህርቶች፣ ማህበራዊ ትምህርቶች ማለትም በመጽሐፍ ቅዱስ አስተምህሮት፣ በቅዱሳን ሕይወት ምሪት ላይ መሰረት ያደረጉ ትምህርቶች ይቀርባሉ ማለት ነው እና ይህ ደግሞ በመላው ዓለም በተለያዩ ዩኒቨርሲቲዎች የሚገኙ ተማሪዎችን address ለማድረግ ታስቦ የተዘጋጀ ነው። በአማርኛና በእንግሊዝኛ ቋንቋ ነው ይህ የቤተ አርድእት ዝግጅት የሚዘጋጀው። ምክንያቱም ከሀገር ውጭ በመወለድ የአፍ መፍቻ ቋንቋቸው እንግሊዝኛ የሆነና አማርኛ መናገር ወይንም ደግሞ ሌላ የሀገራቸውን ቋንቋ መናገርና መረዳት የማይችሉ የቤተክርስቲያናችን ልጆች ለማገልገል የታሰበበት ዝግጅት ስለሆነ ቤተ አርድእት አርብ የዩኒቨርሲቲ ተማሪዎችን ይዞ ይቀርባል። ሌላ ቤተ ክብረ ቅዱሳን የሚል አምድ አለን፣ ዘወትር ቅዳሜ የሚተላለፍ። ይህ ደግሞ የደብራችን የዱባይ ደብረ መዊ ሰንበት ትምህርት ቤት ስያሜ ክብረ ቅዱሳን ይባላል። በብፁዕ አቡነ ዲሜጥሮስ ቤተክርስቲያኑ ሲመሰረት የተሰየመ ስያሜ ነው። ለሰንበት ትምህርት ቤት ወጣቶች የተሰጠ ለሰንበት ትምህርት ቤቱ። በዚህ ምንድን ነው የሚቀርበው? አንደኛ ከሰንበት ትምህርት ቤቱ ጋር የተገናኙ የተለያዩ ርዕሰ ጉዳዮች ይነሳሉ። ወጣቶች በሰንበት ትምህርት ቤት ስለሚሰጧቸው አገልግሎቶች፣ ምን እየተሰጡ እንደሆነ፣ ምን ሊሰጥ እንደታሰበ፣ ሰንበት ትምህርት ቤት ምን ማለት እንደሆነ፣ በተለያየ የሰንበት ቤት ጉዳይ ላይ የሚነሱ ጥያቄዎችን የሚመልስ፣ ትምህርቶችን ወደኛ የሚያደርስ ክፍል ነው። ይህንን የሚያቀርቡት የሰንበት ቤት ወጣቶች ናቸው። ክብረ ቅዱሳን ሰንበት ትምህርት ቤት አባላት ቤተ ክብረ ቅዱሳን የተባለው በሰንበት ቤቱ ስያሜ የተነሳ ነው። ሌላው ቤተ ውሉድ የሚባል አምድ እሁድ እሁድ ይተላለፋል። በዚህ አምድ ልጆች ከ foundation እስከ 13ኛ ክፍል ድረስ ያሉ ልጆች የተለያየ መርሃ ግብር ይዘው ይቀርባሉ። ደብራችን ዱባይ ደብረ መዊ ከ100 ያላነሱ የልጆች ትምህርት አገልግሎት ይሰጣል ዘወትር ቅዳሜ በቅጽረ ቤተክርስቲያን ውስጥ። ነገር ግን እነዚህ ልጆች በሚችሉት ቋንቋ የተማሩትን ለሌሎች ማቅረብ ቢችሉ ሌሎችን ማስተማር ማቅረብ ይቻላል። እነሱም ደግሞ የተሰጣቸውን ማካፈል ለምደው ያድጋሉ በሚል ይህ አምድ ተከፍቷል። እነሱ ቤተ ውሉድ ይባላል። ዘወትር እሁድ እሁድ ነው የሚቀርበው።
አቅራቢዎቹ ከመዋዕለ ሕፃናት እስከ high school 13ኛ ክፍል ድረስ የሚማሩ ልጆች በየተራ የሚያቀርቡበት ነው። ስለዚህ የእግዚአብሔር ልጆች ሰባቱንም ቀናት በሰባት የተለያዩ አቅራቢዎች በካህናት፣ በሰበካ ጉባኤ፣ በሰንበት ትምህርት ቤት፣ በጽዋ ማህበራት፣ በዩኒቨርሲቲ ተማሪዎች፣ በክብረ ቅዱሳን እንዲሁም ደግሞ በልጆች የሚቀርበውን አምድ ሁላችሁም በያላችሁበት በመከታተል አንደኛ በሃይማኖት እንድትጠነክሩ እንድንጠነክር፣ ሁለተኛ በማህበራዊ ሕይወታችን እግዚአብሔርና የእግዚአብሔር ቤተክርስቲያን የሆነችው ቅድስት ቤተክርስቲያናችን የሚሰጡትን ምሪት ተከትለን በአግባቡ በሕጉ በስርዓቱ እንድንኖር ይህንን አገልግሎት እንድትከታተሉ ነው። የእናንተ መከታተል ጥቅሙ ለእናንተ ብቻ ሳይሆን ቤተክርስቲያኗ አገልግሎቷን ለማስፋት ሌሎችን አስተምሮ ለንስሐ ለሥጋ ወደሙ እንደ አንድ ኦርቶዶክሳዊ ለሚጠበቅ ሕይወት ለማብቃት የእናንተ መከታተል፣ ማህበራዊ ሚዲያዎቹን follow ማድረግ፣ subscribe ማድረግ ዋና የሆነ አስተዋጽኦ ስላለው በዚህ ደግሞ አገልግሎት እያላችሁበት እንድትበረቱ ቅድስት ቤተክርስቲያን ጥሪዋን ታስተላልፋለች። የእግዚአብሔር አምላካችን ረድኤት ቸርነት ሁላችንን ለዘላለሙ ይጠብቀን። ወስብሐት ለእግዚአብሔር።